አብይ አህመድ ለአንድ ሳምንት አቅዶ አንድ ዓመት የፈጀበት፣ የጦር ሹማምንቶቹ ቦላሌ እናስወልቃለን፣ ቀበቶ እናስፈታለን ብለው የገቡበት የአማራ ክልል ጦርነት አንድ ዓመቱን ካጠናቀቀ 2 ሳምንት አለፈው። በግርድፍ መረጃዎች እንደተረጋገጠው በዚህ አንድ ዓመት ውስጥ አብይ አህመድ በትንሹ 100,000 ሰራዊቱ ከጥቅም ውጪ ሆኖበታል። በተቃራኒው ፋኖን ከኋላ ቀር መሳሪያ በአጭር ጊዜ ከባድና ዘመናዊ መሳሪያዎችን የታጠቀም ግዙፍ ኃይል ሆኖ እንዲወጣ ያስቻለበት ታሪክ ነው የተመዘገበው። ፋኖ እየፋፋ፣ እየደረጀ፣ እየጠነከረ፣ በአንጻሩ የአብይ አህመድ ሰራዊት እየኮሰሰ፣ እየቀነጨረ ወደ መጥፋት ምዕራፍ የተቃረበበት ጊዜ ላይ ተደርሷል። አሁን ኳሷ በፋኖች እግር ስር ናት። በአብይ አህመድ ፍላጎትና እቅድ የሚሆን ምንም ነገር የለም ማለት ይቻላል። ነገሮች ተቀያይረዋል። የአብይ አህመድ አገዛዝ የመንግስትነት ጥብቆውን አውልቆ የለየለት የሽፍታ የወንበዴ ቡድን ሆኖ ቀርቷል። ዓለም አቀፍ ሪፖርቶች እየገለጹ እንዳሉትም የአብይ አህመድ አገዛዝ በኢትዮጵያ ምድር ላይ የኃይል የበላይነቱን እያጣ መጥቷል። ትግራይ ከእጁ ወጥቷል። አማራ ክልል ላይ አከርካሪው ተመቷል። በኦሮሚያ ምድር የሚቆጣጠረው ቦታዎች እያነሱ ናቸው። ጋምቤላ ላይ እንደ መንግስት ሳይሆን እንደ ታጣቂ ቡድን አንሶ እንደሚታይ ነው መረጃዎች የሚያመለክቱት። በሌላው የኢትዮጵያ ክፍልም መንግስት የለም በሚያስብል ደረጃ ላይ ደርሷል። ሰላሌዎች ሰሞኑን የበሬ ቀንበር ተሸክመው ሲወጡ ለማስተላለፍ የተፈለገው ቁልፍ መልእክትም ይኸው ነው። መንግስት የለም። የአማራ ህዝብ ተጋድሎ ወደ ወሳኝ ምዕራፍ እየገባ ነው። አብይ አህመድ ለሰባተኛ ጊዜ ቀነ ገደብ አስቀምጦ እስከ መስከረም 15 ፋኖንና ሸኔን እናጠፋለን በሚል በለብ ለብ ያሰለጠናቸውንና በአብዛኛው ከኦሮሚያ ክልል የተሰባሰቡትን ወታደሮች ወደ አማራ ክልል በስፋት ካሰማራ ወዲህ ነገሮች በፍጥነት እየተቀያየሩ ነው። በገፍ የገባው የአብይ አህመድ ሰራዊት በገፍ እየተማረከም ነው። የፋኖ ትጥቅና ስንቅ ምንጭ የሆነው የአብይ አህመድ ሰራዊት በዚህኛውም ዙር ወረራው ፋኖን በሚገባ ከማስታጠቅና ይዟቸው የነበሩትን ቁልፍ ቦታዎች ለቆ ከመፈርጠጥ ያለፈ በ4 ኪሎ ድልን አንጋጦ ለሚጠብቀው የአብይ አህመድ አገዛዝ የሚያሰማው ጥሩ ዜና ሊያገኝ አልቻለም። ፋኖ በአራቱም ማዕዘናት የአብይ አህመድን ሰራዊት እያንቆራጠጠው ነው። በርካታ ቦታዎችን ተቆጣጥሯል። በተቆጣጠራቸው በእነዚህ ቦታዎች ከህዝቡ ለተውጣጡ አስተዳዳሪዎች እያስረከበ በድል እየገሰገሰ ነው። በዚህ ዝግጅታችን ባለፉት 3ና 4 ቀናት በጎጃም፣ በጎንደር፣ በወሎና በሸዋ የተፈጸሙ ወታደራዊ ተጋድሎዎችን በአጭሩ እንቃኛለን። መልካም ጊዜ። የምናስቀድመው ከወሎ ነው። የአማራ ፋኖ በወሎ ባለፉት 15 ቀናት ያደረጋቸው ተጋድሎዎች በበርካታ ድሎች የታጀቡ መሆናቸውን በቪዲዮ ተደግፈው የሚወጡ መረጃዎች ያመላክታሉ። የተለያዩ ክፍለ ጦሮችና ብርጌዶች ከአላማጣ አቅራቢያ እስከ ደሴ በር ድረስ በበርካታ አውደ ውጊያዎች በአገዛዙ ሰራዊት ላይ የሚያሳርፉት ምት ተጠናክሮ የታየበት ጊዜ ነበር ማለት ይቻላል። ፋኖ ሞገስ የአማራ ፋኖ በወሎ አመራር አባል ለአንከር ሚዲያ እንደገለጸው ጉዞው በድል ታጅቦ ወደፊት እየገሰገሰ ነው።
ሰሞኑን እንደሚታወቀው በአራቱም ክፍለ ግዛቶች የትራንስፖርት ምቀባ እንደተደረገ ይታወቃል። በዚህም ማህበረሰባችን፣ ህዝባችን በከተማ ያለው ማለት ነው፣ በገጠሩ ያለው አብዛኛው እንኳን በእኛ ስለሆነ ያለው እንደ አማራ ፋኖ በወሎ ማለት ነው። ከተማ ላይ ያለው ማህበረሰብ ጥሪ ተደርጎለት ነበረ እንቅስቃሴዎችን እንዲገድብ። በዚህ መሰረት በመላው ወሎ የእንቅስቃሴ ገደብ ከተጀመረ እንግዲህ ሶስተኛ ቀኑ ወይም ወደ አራተኛ ቀን እየደረስን ነው።
እንግዲህ በዚህ መሰረት የአማራ ፋኖ በወሎ ያሉት ሁሉም ክፍለ ጦሮች በማስተሳሰር በተለይ የድሮ የምስራቅ አማራ ፋኖ ክፍለ ጦሮች ማለት ነው ወደ 7 የሚደርሱ ክፍለ ጦሮች እንዲሁም ደግሞ ወሎ አካባቢ ያሉ የክፍለ ጦሮች በጋራ በመሆን ሳመነው ክፍለ ጦርን ጨምሮ ማለት ነው ላስታ ምድር ላይ አጠቃላይ ኦፕሬሽን እየተሰራ ይገኛል። በጣም ከሁሉም በላይ ከተደረጉ ኦፕሬሽኖች ትላንትና በወልዲያ አካባቢ ወልዲያ ዙሪያና ወልዲያ ከተማ ላይ የተደረገው እጅግ ከምንም በላይ የሚያስደስት ነው። ይሄ እንግዲህ በአማራ ፋኖ በወሎ በዋርካው ምሬ ወዳጆ የሚመሩ ክፍለ ጦሮች ተናበው ያደረጉት ነው። በተለይ ደግሞ የሜካናይዝድ ኃይሉ የአገዛዙን ካምፖች በሞርተር በመደብደብ ከፍተኛ ኪሳራ አድርሶበታል። እንግዲህ ይሄ ስታዲየሙ አካባቢ የነበረና ሌሎች ካምፖች ላይ የነበሩ በርካታ የሞተር ቅንቡላዎች ተወርውረው አገዛዙን ባለበት ካምፕ ላይ ሙትና ቁስለኛ አድርጎታል። ሎጂስቲኮችንም ማቃጠል ተችሏል። ከሱ በተጨማሪ እዚሁ በራ በሮች መውጫዎቹ ላይ እና ውስጥ ላይም እንዲሁ የቦምብ ጥቃት ደርሷል። በዚህም አገዛዙ ላይ አድማ ብተና ላይና ፖሊሶች ላይ ጥቃት ደርሷል። እንግዲህ ዛሬም እንደዚሁ ውሎ ቀጥሏል። አጠቃላይ ከአለማጣ ጀምሮ እስከ ወልዲያ አካባቢ በጠቅላላ ኦፕሬሽን እየተሰራ መንገዶች ላይ ደፈጣ እየተያዘ አገዛዙ ላይ ከፍተኛ ምት እያሳረፉ ነው የሚገኙት። እንዲሁም ከወልዲያ እስከ ደሴ በተመሳሳይ እንዲሁም ደግሞ በምዕራብ ወሎ ወረዳዎች ማለት ነው። እነዚህ አካባቢዎች ላይ መንገዶች ዝግ ስለሆኑ እንግዲህ እንደሚታወቀው ህዝቡ አይንቀሳቀስም፣ ትራንስፖርት የለም። ስለዚህ ሊጓዝ የሚችለው የአገዛዙ ሰራዊት ነው ከአንድ ቦታ ወደ አንድ ቦታ። በእርግጥ እሱም በፍርሃት አብዛኛውን ዕቃብ አድርጎ ነው ያለው፣ ምሽጉ ላይ ነው ያለው። ምሽጉ ውስጥ እየገባ ነው የአማራ ፋኖ በወሎ ሰራዊት እያጠቃ ያለው። እንደ ጥቅል ግን የሚንቀሳቀስ ኃይል የወሎ ቀጠና ላይ ምት እየደረሰበት ይገኛል። አሁን ከማውራታችን በፊት ደግሞ እንዲሁ ላሊበላ ዙሪያ በላሊበላና በጋሸና መካከል የደፈጣ ጥቃት ተፈጽሟል። የአማራ ፋኖ በወሎ ላስታ አሳምነው ኮር አንዷ ክፍለ ጦር ማለት ነው ደፈጣ በመያዝ ምት አሳርፈውበታል። እንግዲህ በዚህም ባለስልጣናትን ለመቀበል በተለይ ላሊበላ ከተማ ላይ ነገ በነሐሴ 16 የአሸንድዬ በዓል አከብራለሁ የሚል የባለስልጣን ጥርቅም ስላለ በእርግጥ እንግዲህ ላሊበላን ከበባ ውስጥ አስገብተን ያለ ነው። በነገራችን ላይ በዚሁ አጋጣሚ ለማህበረሰቡ ማስተላለፍ የምፈልገው መልእክት አሁን አማራ የህልውና አደጋ ላይ ነው ያለው። የህልውና አደጋውን እስከሚቀርፍ ድረስ የትኛውንም በዓል በተለይ በዚህ ሳምንት ደግሞ የትራንስፖርት እቀባ የእንቅስቃሴ ገደብ በተጣለበት ሁኔታ እነዚህ ካድሬዎች በእርግጥ የት ላይ ዓለም እንዳሉ አይታወቁም። እንግዲህ እናከብራለን በሚል ዛሬ ከጋሸና በአብዛኛውን ኤርፖርት ላይ ነው የሚያንቀሳቀሷቸው፣ በሄሊኮፕተርም ነው የሚያንቀሳቀሷቸው። ነገር ግን ደግሞ እንደዚህ ተራ የሚባሉት የዞን ምናምን ካቢኔዎች የብልጽግና ካድሬ ማለት ነው እንቅስቃሴ ለማድረግ ወደ ላሊበላ ለመምጣት የነበረው ተጓጉሎበት ሰራዊቱ ተመትቶ ለእጀባ የወጣው ያው መከረኛ ብርሃኑ ጁላ ሰራዊት ተቀጥቅጦ ተመልሷል። ይህ በላሊበላና በጋሸና መካከል አሁን ምሽት አካባቢ የተደረገ የደፈጣ ጥቃት ነው። አጠቃላይ ግን እንደ ወሎ ሰሞኑን እጅግ እጅግ ልብን የሚያሞቅ ብዙ ሊነገርለት የሚችል ስራ እየተሰራ ነው ያለው። እንግዲህ አብዛኛው ቀጠና ነጻ ወጥቷል። ቀጣይ ሊሆኑ የሚችሉት እነዚህ የዞን ከተሞችንና አንዳንድ ነጻ ያልወጡ የወረዳ ከተማዎችን የማውጣት ሁኔታ ነው የሚኖረው። ስትራቴጂክ ቦታዎችን የአማራ ፋኖ በወሎ ሁሉም ክፍለ ጦሮች ስትራቴጂክ ቦታዎችን፣ ተራራዎችን እንዲሁም ደግሞ አውራ ጎዳናዎችን እና እነዚህን በመያዝ ከተሞችን ደግሞ አብዛኛውን ከተሞች ቀለበት ውስጥ አስገብተን ጥቃት ከተማ ውስጥ ለመክፈት ፍሽካ እየጠበቅን ያለ ነው። እንግዲህ እንዳጠቃላይ እንደወሎ ከብዙ በጥቂቱ እንግዲህ ባህር ላይ በጭልፋ እንደ መጭለፍ ያህል ነው ይህንን ድል በዚህ ልክ ለመግለጽ ይህ ነው ያለው ሁኔታ።
ፋኖ ሞገስ፣ እንግዲህ በጣም መጠነ ሰፊ ነው፣ ብዙ ቦታዎችን ያካለለ በየዕለቱ የሚካሄድ ትግል ነው፣ ተጋድሎ ነውና ከኪሳራ አንጻር አገዛዙ ላይ ከወትሮ ከሚደርስበት ኪሳራ አንጻር በሰራዊቱ ላይ በምርኮም ይሁን በሙት ቁስለኛ እንደዚሁም በመሳሪያ ይህን እንዴት መግለጽ ይቻላል? እንግዲህ ዋና የእናንተ የትጥቅና ስንቅ ምንጫችሁ ይኸው መከላከያ ሰራዊት ነውና ብዙ ነገር እንዳገኛችሁ መረጃዎች ያሳያሉ። እስቲ ከዚህ አንጻር ያለው ነገር ምን ይመስላል?
በጣም ጥሩ። እንግዲህ የአማራ ፋኖ በወሎ ኦፕሬሽኖች የሚመሩት የሚሰሩት ኮሎኔሎች ነው። ብዙ ኮሎኔሎች ናቸው ያሉት። አሁን በዚህ 2 ቀን 3 ቀን ውስጥ የሚደረገው ኦፕሬሽን በተለይ በአራት ኮሎኔሎች የሚሰራ ኦፕሬሽን ነው። እንግዲህ በዚህ ጠላት ከፍተኛ ምት ይሄ ነው ለማለት በእርግጥ ሁሌ በቁጥር ሁሌም እየገለጽን እንመጣለን። በእውነቱ በዚህ 2 ቀን 3 ቀን ውስጥ ደግሞ ከፍተኛ የሆነ ኪሳራ አብዛኛውን አሁን ትላንትና 23 ሁሉ የተቃጠለበት ነው ያለው። እንዲሁም ሌላም ከባድ መሳሪያዎች፣ ቡድን መሳሪያዎች ወገን አግኝቷል። በዋናነት የዚህ ሰሞን ኦፕሬሽን አንደኛው የጠላትን እንቅስቃሴ ለመቀልበስ እና በጸረ ማጥቃት ጠላትን ራሱን ለመምታት ነው። ሁለተኛው ነገር ዓለምን ለማደናገር አብይ አህመድ እንግዲህ ዓለምን ለማደናገር የሚሄድበትን ርቀት ለማሳየት ነው። በተለይ ከህዝቡ የነጠለ ለማስመሰል ፋኖን አንደኛ ከህዝቡ ፋኖን የተነጠለ ለማስመሰል እና የተመታ ለማስመሰል ጥረት ስለሚያደርግ፣ ሁለተኛው ነገር ደግሞ ፋኖ ተከፋፍሏል፣ እርስ በርሱ የተናበበ ነገር የላቸውም እያለ ፕሮፓጋንዳ ስለሚሰራ ለህዝባችንም ለዓለም አቀፉ ማህበረሰብም እንዲሁም ለሁሉም ኢትዮጵያውያን በየትኛው ሁኔታ ልዩነት እንደሌለ፣ በዓላማ ልዩነት እንደሌለ፣ በአማራ ህዝብ የህልውና ጉዳይ ላይ ልዩነት እንደሌለ፣ መናበቦች እንዳሉ ይህን ሰሞን ያየንበት ሁኔታ ነው ያለው እና እንደ አጠቃላይ የአማራ ፋኖ በወሎ እንግዲህ እስካሁን ገና ኦፕሬሽኖች እየተደረጉ እየተሰሩ ነው ያሉት። ውጊያዎች still እንደቀጠሉ ናቸው በተለያየ የወሎ ምድር። በአጠቃላይ እንግዲህ ከኦፕሬሽኑ እንግዲህ ጦር መሪዎች ናቸው የሚያውቁት መቼ ሊያበቃ እንደሚችል፣ ዘመቻው ግቡ የዚህኛው የዚህ ሰሞን ጦርነት ምን ላይ ሊሆን እንደሚችል እነሱ ናቸው የሚያውቁት። ምክንያቱም በደንብ strategic የሆነ ጦርነት ስለሆነ እየተደረገ ያለው ትርፉንም ኪሳራውንም አጠቃላይ ሰሞኑ ዘመቻ ከተጠናቀቀ በኋላ ከየአካባቢው መረጃዎችን ሰባስበን በቁጥር የምንገልጽ ነው የሚሆነው። አገዛዙ ላይ በሙትና በቁስለኛ የደረሰውን እንዲሁም ደግሞ በመሳሪያ እና በሰው ኃይል በአጠቃላይ የደረሰበትን ኪሳራ፣ ሲቀጥል ነጻ የወጡ አካባቢዎችንም እንዲሁ ዝም ብለን ሳይሆን በቪዲዮ የተደገፉ መረጃዎችን፣ ምክንያቱም ህዝባችን መሬት ላይ ያለን ያውቀናል፣ ግን ዓለም አቀፉ ማህበረሰብም እንዲያውቅ ምርኮኛ ሰራዊት እንደሚኖርና የብርሃኑ ጁላ ሰራዊትን እያንጋጋን የምናሳይበት ነው የሚሆነው። እንደሚታወቀው አመት ሙሉ በከፍተኛ ሁኔታ የአማራን ህዝብ እያስታጠቀ ነው የሚገኘው ብርሃኑ ጁላ። ስለዚህ የታጠቅናቸውን መሳሪያዎች ነፍስ ወከፍ መሳሪያ እስከ ቡድን እንዲሁም ተተኳሻቸውን ጨምሮ ያገኘነውን ሎጂስቲክ ሀብት በሙሉ ወደፊት የምንገልጽ ነው የሚሆነው። አጠቃላይ ግን አሁን ላይ ኦፕሬሽኖች እየተሰሩ ዘመቻዎች እየተደረጉ ወደፊት እየገሰገሰ ነው የሚገኘው የአማራ ፋኖ በወሎ ያለው እንቅስቃሴ ይሄን ነው። አጠቃላይ ግን በየክፍለ ጦሩ ያሉ የተደራጁ መረጃዎችን ይዘን እንቀርባለን።
ቀጥለን የምናመራው ወደ ጎንደር ነው። የአማራ ተጋድሎ ከተጀመረበት ባለፈው አንድ ዓመት ውስጥ በጎንደር እንዳለፉት 2 ሳምንታት መጠነ ሰፊ በርካታ አካባቢዎችን የሸፈነ እንቅስቃሴ አልነበረም ማለት ይቻላል። በምዕራብ፣ በማዕከላዊ፣ ሰሜንና ደቡብ ጎንደር አካባቢዎች አያሌ ከተሞችና መንደሮች በፋኖ ቁጥጥር ስር ገብተዋል። ቋራ ሙሉ በሙሉ በፋኖ እጅ ገብታ ከተማዋን ከነዋሪዎች የተውጣጣ አስተዳደር ተሰይሞላት የነጻነት አየር መተንፈስ ጀምራለች። በየአቅጣጫው ተመሳሳይ ከተሞችን ተቆጣጥሮ ህዝባዊ አስተዳደር መመስረት በጎንደር በስፋት እየተከናወነ ነው። በአማራ ፋኖ ጎንደር እዝ የጀነራል ኃይሌ መለስ ክፍለ ጦር ሰሞኑን ያደረጋቸውን ተጋድሎች በተመለከተ የክፍለ ጦሩ አዛዥ ሻለቃ አበበ መልኬ አጭር ማብራሪያ ሰጥቶናል።
እንግዲህ በእኛ አካባቢ በአርባያ ወረዳና በጓላ ወረዳዎች ያው ሰፊ ውጊያዎች ሲካሄዱ ነው የሰነበቱት። እንደሚታወቀው ያሉን አራት ብርጌዶች በአርባያ ከትናንትና ሌሊት ጀምሮ እስከ ዛሬ አሁን ምሽት ድረስ የጀነራል ፈንታሁላይ ብርጌድ ሁለት ሻለቆች ገብተው ከተማውን ከጎንደር የበጋሻው ክፍለ ጦር ጋር በመቀናጀት ተቆጣጥረዋል። ቀሪውን ደግሞ የአማራ ፋኖ ልዩ ተወርዋሪ የመረጃ ቀይ ብርጌድ እና የኢንጂነር ቅጣው እጅጉ ቋላ ብርጌድ በመሆን ዛሬ ከበኋላ ተነስቶ ወደ አርባያ ሲሄድ የነበረ ሰባት መኪና የሀገር አፍራሹ ሰራዊት አላ በሚባለው ቦታ ላይ ደፈጣ በመጣል ከፍተኛ ውጊያ ነው ሲካሄድ ያመሸው። በዚህም ከፍተኛ ጉዳት ደርሶበታል። ሙትና ቁስለኛ ሆኖ ሬሳውንና ቁስለኞችን በመኪና እየጫነ ሂዷል። መንገዶች ሁሉ በሙሉ ደም በደሙ ነው። ከፍተኛ ጉዳት ደርሶበታል። ያው በዚህ ሁኔታ ስንዋጋ ነዋል ነው። ይህ የሀገር አፍራሹ ሰራዊት አሁንም በሁሉም የአማራ አካባቢዎች በከፍተኛ ምት እየተመታ ነው። ከወረዳዎችም ተገዶ በኃይል በማፈግፈግ ላይ ይገኛል። ይህን ቀሪ ኃይል እኛም ክፍለ ጦር ባለበት ቀጠና ያው እያሳደድን ደፈጣ እየጣልን እየመታን እንገኛለን። ይሄ ነው ያለው ነገር።
ሻለቃ አበበ፣ እንግዲህ ጉዞ ላይ ሆናችሁ ነው ያናገርኩ ያለሁት። ከአውደ ውጊያ ወደ ሌላ ውጊያ መሀል ላይ ነው እንግዲህ ስልክ በመደወል እያነጋገርኩ ያለሁት። እንደው ከቅርብ ጊዜ ወዲህ በመላው ጎንደር በመላው አማራም የተጠናከረ ትግል ነው እየተካሄደ ያለው። ምናልባት የማይመለስ አጠቃላይ አካባቢውን ነጻ ማውጣት ነውና እናንተም ሰሞኑ የምታደርጉት ከዛ አንጻር የሚታይ ነው እንደሰማነው ከሆነ እንደው አጠቃላይ ያለውን ሁኔታ እንዴት መግለጽ ይቻላል? በጎንደር በተለይ እየተካሄደ ያለውን የህልውና ተጋድሎ።
አጠቃላይ በጎንደር ያው ከፍተኛ ተጋድሎ እየተከናወነ ይገኛል። በሁሉም የጎንደር ቀጠናዎች በአሁኑ ሰዓት ውጊያ ላይ ናቸው። ስለዚህ ቀጠናውን ነጻ በማውጣት ሂደት ውስጥ ከፍተኛ ሁሉም ክፍለ ጦሮች ከፍተኛ ተጋድሎ እያደረጉ ነው። ስለዚህ ሁሉም ቦታዎች ላይ በተለይም አንዳንድ ቦታዎች ላይ ጠላት ነቅሎ እየወጣ ይገኛል። እሱንም በቆረጣም አሳዶ በመምታትም ከፍተኛ ተጋድሎ እየተደረገ ይገኛል። የእኛም ክፍለ ጦር እንደዚሁ በቀጠናዎቹ ባሉት ቦታዎች ላይ ጠላት ላይ የቻለውን አቅም ሁሉ በመጠቀም ጉዳት በማድረስ ላይ ይገኛል። ትናንት ከትናንትና ወዲያም በጓላ የክፍለ ጦሩ ሁለት ሻለቆች ገብተው ከፍተኛ ውጊያ በማድረግ ላይ ይገኛሉ። እንዲሁም አጎራባች ክፍለ ጦሮቻችንም እንዲሁ በውጊያ ላይ ናቸው። ጎንደር እንደ ጎንደር ከፍተኛ ተጋድሎ እያደረገ ይገኛል።
ሻለቃ አበበም እንግዲህ በአገዛዙ ሰራዊት ላይ አሁን በአዳዲስ የተመለመሉ የሰለጠኑ በለብለብ ይመጣሉ፣ እየተመቱ ይመለሳሉ። በአብዛኛው ኪሳራ ነው ያለውና እንግዲህ ወታደራዊ ቁመናውና ፖለቲካዊ መዋቅሩ በምን ደረጃ ላይ ይገኛል በእናንተ አካባቢ?
በአሁኑ ሰዓት ፖለቲካዊ ኪሳራ እየደረሰበት ይገኛል። በተለይም የመንግስት መዋቅር ነው ያላቸው ወረዳና ዞኖች በበለጠ ሁኔታ እነሱ በማገገም እነሱ እንዲያገግሙ በማድረግ ከፍተኛ ስራዎችን ሲሰራ ቆይቷል። ነገር ግን ፖሊስ፣ ሚሊሻ፣ አድማ በታኝና ሌሎችም እየፈራረሱ ይገኛሉ። ስለዚህ በፖለቲካው ረገድም አጠቃላይ ኪሳራ እየደረሰበት ይገኛል። በወታደራዊ ቁመናም ቢሆን የተለያየ የኦሮሚያ አካባቢዎችና የተለያዩ ቦታዎች ላይ የዋህ ኢትዮጵያውያኖችን እያታለለ እያስገባ በአማራ ክልል ውስጥ በከፍተኛ ሁኔታ አሰማርቶ ይገኛል። ነገር ግን ወታደራዊ ቁመናውን በዚህ ሂደት ላይ እየተሳካለት አይደለም። ይልቁንም ንጹህ የአማራ ልጆችን እያስገባ በማስገደል ላይ ይገኛል። እኛ ምንለው ከዚህ በፊትም እንዳልነው እነዚህ ኢትዮጵያውያን በተለይ የኦሮሞ ልጆችና ሌሎችም ልጆቻችን አንልክም በማለት ልጆቻቸውን ቢያተርፉ ይሻላል። አብዛኛው በመስዋዕት ላይ ይገኛል። ነፍሱ ትትረፍ ያለው እግዚአብሔር የፈቀደለት ምርኮኛ በመሆን ነፍሱ በመቆየት ላይ ይገኛል። ከዚያ ውጭ ያለው ግን ሙትና ቁስለኛ በመሆን በጣም ከፍተኛ ወታደራዊ ኪሳራ እየደረሰበት ይገኛል። ሀገሪቱንም ወደ ቁልቁለት ውስጥ እየከተታት ይገኛል። አገሬ ብላ የተሰበሰበችውን አገሬ ብሎ የገባውን ሰራዊትም በማስጨረስ ላይ ይገኛል። ከወገኑ አማራ ጋር እያዋጋ ማለት ነው።
ሻለቃ አበበ በመጨረሻ መልእክት አላችሁ? እንግዲህ ወቅቱ ከፍተኛ ንቅናቄ እየተደረገበት ያለ ከአውደ ውጊያዎች ባሻገር የከተማው ሕዝብም በህዝባዊ እምቢተኝነት ምላሽ እየሰጠ መንገዶች የሚዘጉበት አጠቃላይ በአገዛዙ ላይ ከፍተኛ የሆነ ጥቃት እየተሰነዘረ ያለበት ወቅት ነውና መልእክት ካላችሁ።
እኛ መልእክት የምናስተላልፈው ለኢትዮጵያኖች በሙሉ ነው፣ እንዲሁም ለመላው አማራ ነው። ይሄ ጦርነት ፍትሃዊ ጦርነት ነው። ፍትሃዊ ጦርነት ነው። ተገደን የገባንበት የህልውና ጦርነት ነው። ስለዚህ ሁሉም አውቆ ከዚህ በፊት እንደሚያደርገው ሁሉ አሁንም ሁሉን አቀፍ እገዛ በማድረግ ከዚህ ውጊያ ጎን ከዚህ ጦርነት ጎን መቆም አለበት። የአማራ ወጣቶች እንዲሁም የአማራ ሕዝብ አሁንም ወደኋላ ሳይል በማንኛውም ነገር ሳይደናገር አንድ ሆኖ ኢትዮጵያኖችም አንድ ሆነው ይህን ትግል ደግፈው ይህን አገር አፍራሽ መንግስት ለአንዴና ለመጨረሻ ጊዜ ገርስሰን መጣል አለብን። ስለዚህ በውጭ ሀገር የሚኖሩ ኢትዮጵያውያንም ሆነ የአማራ ተወላጆች ሌሎችም ምሁራንም ሁሉም አንድ መሆን አለበት። በዚህ ጊዜ አንድ መቼም አንድ ልንሆን አንችልም። ስለዚህ ከወሬ ካሉባልታ ከሌሎች ነገሮች ሁሉ ጸጥተን ሁላችን ከኢትዮጵያ ሕዝብ በታች ከአማራ ሕዝብ በታች ከትግሉ በታች መሆናችን አውቀን ይህን ጦርነት በፍጥነት አንድ ሆነን ኢትዮጵያንም ሀገራችንም አጠቃላይ ሕዝቦቿንም ነፃ ማድረግ አለብን ነው የምለው።
እዚያው ጎንደር እንቆያለን። ባለፉት 3 ቀናት በተለያዩ የጎንደር አካባቢዎች ስለተደረጉት ተጋድሎዎች የዘውትር ተባባሪያችን የላክልን ዘገባ ቀጥሎ ይቀርባል።
በማዕከላዊ ጎንደር ከፍተኛ የሆነ ጦርነት ተቀስቅሷል። የፋኖ ኃይሎች በበርካታ ቦታዎች ላይ ጥቃት እየሰነዘሩ ይገኛሉ። ይህን ጥቃት ተከትሎ በተለይ በዚህ በአርባያ በለሳ፣ በጎኋላ፣ በደቡብ ጎንደርና በማዕከላዊ ጎንደር አዋሳኝ የሆኑ ወረዳዎች ላይ የፋኖ ኃይሎች በተለይ የጎንደር የበጋሻውና የጀነራል ኃይለ መለሰ ክፍለ ጦር በጋራ በመቀናጀት ጓኋላ ከተማን ነጻ ከማውጣታቸው በተጨማሪ የአርባያ ከተማን ከፍተኛ ኦፕሬሽን አድርገው መኪኖችን አቃጥለዋል። ሰራዊት ተደምስሷል። ከተማዋ ሙሉ በሙሉ ተቆጣጥረው ሰራዊቱ መበተን አይደለም ሙሉ በሙሉ ተደምስሶ እዛው ከተማ ላይ ነው የቀረው። ከፍተኛ ጭፈራ በአርባያ ከተማ ላይ እየተደረገ ነው። የበለሳ ዋና ከተማ ነች አርባያ። ከፍተኛ ድል ነው የተገኘው። ሌላው እንግዲህ ከሌላ ቦታ ተንቀሳቅሶ አላ ከሚባል ቦታ ላይ ይህን ኃይል ለማትረፍ ሁለት ሻለቃ ጦር በሁለትና በሶስት መኪኖች በመሆን ወደ አርባያ ጉዞ በሚያደርግበት ሰዓት የጎንደር የበጋሻው ክፍለ ጦር ቆረጣ በመግባት ከጀነራል ኃይለ መለሰ ክፍለ ጦር ወይንም ፊት ለፊት ከሚጋፈጠው ክፍለ ጦር ጋር በመቀናጀት እነዚህን ሲንቀሳቀሱ የነበሩ ሁለት ትልልቅ መኪና የያዙ የመከላከያ ሰራዊት አባላትን ሙሉ በሙሉ በመደምሰስ መኪኖችን አቃጥሏል። አካባቢ ሙሉ በሙሉ አጽድቷል። እንግዲህ አርባያ በለሳ ተያዘ ማለት እንግዲህ አዲስ ዘመን በቅርብ ርቀት ላይ የሚገኝ ከተማ ነው። እሱ እንግዲህ አሁን ነገ ነገ ወዲያ ወደዛ ይጠጋሉ የሚል እምነት ነው ያለኝ። ሌላው በአርማጭሆ አካባቢ እየተደረገ ያለው ውጊያ ነው። መሳይ፣ እንግዲህ ከሳምንት በፊት የአርማጭሆ አካባቢ በአንድ ቀን ውጊያ ከ200 የሚበልጡ የመከላከያ ሰራዊት አባላት እንደተማረኩ ይታወቃል። ይህንን ተከትሎ በርካታ ከተሞች ሙሴ ባምብን ጨምሮ የታች አርማጭሆ እና ከተማ ሳንጃ፣ ማሰረው ደንብን እንዲሁም በአጠቃላይ ከአራቱ የአርማጭሆ ወረዳዎች ውስጥ ላይ አርማጭሆ ትክል ድንጋይ ብቻ ሲቀር አብዛኛዎቹ የአርማጭሆ የአራት ወረዳዎች ከተሞች በፋኖ ቁጥጥር ስር ውለዋል። ከተሞች ብቻ ሳይሆን ንዑስ ከተሞችን ጭምር ሙሉ በሙሉ ተቆጣጥረው ይገኛሉ። የመከላከያ ኃይል ከአድማ ብተና እና ከሚኒሻ ጋር በመቀናጀት ነበር ለማጥቃት ተንቀሳቅሶ የነበረው። ይሄ እንቅስቃሴ ከሽፎበት አሁን የላይ አርማጭሆ ዋና ከተማ ከሆነችው ከተማ ላይ እንዲሁ ተጠልሎ ነው የሚገኘው፣ ተከቦ ነው የሚገኘው። እንግዲህ እንደሚታወቀው በጣቁሳና ባለፋ አካባቢ ከ4 ቀንና ከ5 ቀን በፊት የፋኖ ኃይሎች ድንገተኛ ጥቃት ፈጽመው በወረዳ አመራሮች በጋራ በመከላከያ ኃይሎች ታጅቦ ሲንቀሳቀሱ የነበሩ የሁለት ወረዳ አመራሮች ጨዋሂት ከመድረሳቸው በፊት ከፍተኛ ጉዳት ደርሶባቸው የተወሰኑት ሙተው፣ የተወሰኑት ተጠልፈው ተወስደዋል፣ የተወሰኑት ደግሞ ቆስለው ሆስፒታል ገብተዋል። የመከላከያ ሰራዊቱም ላጀብ አብሮ ሲንቀሳቀስ የነበረው የመከላከያ ሰራዊትም እንዲሁ ተመቶ ተበታትኖ ግማሹ ወደ ጨዋሂት፣ ግማሹ ወደ ጎርጎራ፣ ግማሹ ወደ አዘዞ አካባቢ ፈርጥጦ ተበታትኖ ነው የሚገኘው። እዛ ጥቃት በተፈጸመበት አካባቢ እንግዲህ ከደልጊ ጀምሮ ጨዋሂት የሚባለው ከተማ 57 ኪሎ ሜትር ርቀት ነው ያለው ሬንጁ። በዚህ ግራና ቀኝ ከፍተኛ በቆሎ አምራች በጣና ዳር ላይ ተከትሎ በቆሎ የሚያመርቱ አርሶ አደሮች የሚገኙበት ትርፍ አምራች አካባቢ ነው። ይህንን ትርፍ አምራች ቦታ በቆሎ ተሸፍነው ጥቃት ሰነዘሩ በሚል ሰበብ ከአዘዞ የመከላከያ ሰራዊት ማጭድ በመያዝ የደረሰውን በቆሎ ሙሉ በሙሉ በ57 ኪሎ ሜትር ርቀት ላይ የሚገኘውን ወደ ጎን 1 ኪሎ ሜትር የሚገኝ በቆሎ በሙሉ ሰራዊቱ ተሰማርቶ ሙሉ በሙሉ በቆሎውን አጭዶ ከጥቅም ውጭ አድርጎታል። ይሄ ጭካኔ የተሞላበት ተግባር ነው የተፈጸመበት። አርሶ አደሩ ማዳበሪያ ገዝቶ ሙሉ ክረምቱን ሙሉ በጭቃ አርሶ ዘርቶ አርሞ ለምርት ሊደርስ ያለን በቆሎ ሙሉ በሙሉ ሰራዊቱ በይፋ የአርሶ አደሩን ማሽላ እና በቆሎ አጭደው ከጥቅም ውጭ አድርገውታል። መሳይ፣ ሌላው በአለፋ ወረዳ በሻውራ ከተማ እንግዲህ የሻለቃ ኮማንዶ ያንን አካባቢ የሚቆጣጠረው በሳሚ የሚመራው የፋኖ ኃይል ከተማዋን ከቦ በከተማዋ ዙሪያ ላይ ከፍተኛ ጦርነት አድርጎ የከተማው ውስጥ የነበረው የመከላከያ ሰራዊት ተንቀሳቅሶ አጸደ ማርያም የሚባል ተራራ ቦታ ላይ እህል አይቀርብለትም፣ እጅ እንዲሰጥ ሽማግሌ ተልኮበታል። እነሱ ድሽቃና ሞርተር ይዘው ተራራ ላይ ተቀምጠው ነው ያሉት። ነገር ግን እጅ ካልሰጡ መውጫ ስለሌላቸው የሚያግዛቸው ኃይል መምጣት ስለማይችል በአጭር ጊዜ ውስጥ እጅ ሰጠው መሳሪያቸውን አስረክበው እንዲወጡ ሽምግልና ተልኮባቸዋል። ድርድር ላይ ናቸው። እንግዲህ መሳይ ያለው ይህ ነው። በሶስቱ አካባቢዎች የተደረገው የማዕከላዊ ጎንደር ጦርነት።
ምናልባት ይሄ ጎንደር ላይ ያለው አጠቃላይ የቀረ አካባቢ ያሉ ያሁን በአገዛዙ እጅ ያሉ እንደ ዋና ዋና የሚባሉት እንደ ጎንደር ከተማ አይነት ካልሆነ በስተቀር አሁን ባለፉት 2 ሳምንታት በተካሄዱ ውጊያዎች በርካታ አካባቢዎች ነጻ እየወጡ ነው። አሁን አጠቃላይ ጎንደር ያለው ሁኔታ ምንድን ነው? በጎንደር በአራቱም አቅጣጫዎች።
በተለይ በሰሜን ጎንደር አካባቢ እንዲያው ምናልባት በተለያየ ሚዲያዎች ላይ ስለተነገረ አሁን ማንሳት ስላልፈለግኩ ነው እንጂ በዳባት አካባቢ እየተደረገ ያለው ጦርነት ወደ ጎንደር ከተማ እየተጠጋ ነው። ወደ ደባርቅ አካባቢ ያለው በመሳፍንት ተስፉ የሚመራው ፋኖ ከፍተኛ ጥቃት ሰንዝሮ ዳባት አካባቢ ወገራ፣ እንቃሽ ባሉ ቀበሌዎችን ሙሉ በሙሉ ነፃ አውጥቶ ወደ ጎንደር ከተማ ከበባ ውስጥ ነው ያለው። ወደ አዲስ ዘመንና ከጎንደር መካከል አካባቢ ላይ ያሉት እነዚህ ማክሰኝት፣ እንፍራንዝ የሚባሉ ቀበሌዎች የፋኖ መዋያ ማደሪያ ከሆኑ 2 ሳምንት እና 3 ሳምንት አልፏቸዋል። እንግዲህ ቆላ ድባ እንደሰማኸው ከሆነ ከ5 ቀን በፊት ከዛ አካባቢ የሚንቀሳቀሰው የደረጀ በላይ ክፍለ ጦር ያንን አካባቢ ተቆጣጥሮ ይዞታል። በጭልጋ በኩልም እንዲሁ የሻለቃ ሸር አቸነፍ የሚመራው ኃይል ወደ ጎንደር ከተማ ተጠግቷል። አብዛኛው የጎንደር ከተማ ታይቶ በማይታወቅ ሁኔታ ወደ ጎንደር ከተማ እያጠቁ እየተጠቁ ነው የሚገኙት። ከዚህ በፊት ስልጠና በመስጠት ከዋና ከተማው ወይም ከዋና መንገዱ ላይ ርቀት ላይ በመሆን ራሳቸውን ሲያደራጁ ከቆዩ በኋላ አሁን target ኣቸውን ወደ ጎንደር ከተማ አድርገው ወረዳዎችን እያጸዱ በተለያየ አቅጣጫ ከተለያዩ ክፍለ ጦሮች ጋር በመቀናጀት ይሄ እንደሚባለው ከሆነ ሁለት እዝ ጎንደር ከተማ ወይም ጎንደር ክፍለ ሀገር አጠቃላይ ሁለት እዞች አሉ የሚባለው በመሬት ላይ ግን የሌለ እርስ በርሳቸው እየተጋገዙ አካባቢያቸውን እያጸዱ ነው የሚገኙት። ምናልባትም አሁን ዛሬ የሰማሁት ዜና በርካታ ሚኒሾች ወረዳ አመራሮች ከተገደሉ በኋላ የጣቁሳና ያለፋ ወረዳ አመራሮች ከተገደሉ ከቆሰሉ በኋላ በርካታ ሚኒሻ አባላት ከነመሳሪያቸው ጠፍተው እነዚህ ፋኖዎች የወረዳ አመራሮችን ማጥቃት ከጀመሩ ለእኛም አይመለሱም በማለት መሳሪያቸውን ይዘው የፈለጉት ወደ ቤታቸው ሂደዋል። ከፋኖ ጋር እንታገላለን ያሉትም ወደ ፋኖ እየተቀላቀሉ ነው የሚገኙት። በአጠቃላይ የጎንደር ትግል በአጭር ጊዜ ውስጥ ከሌላው በተሻለ ሁኔታ ጎንደር ከተማን target በማድረግ ጥቃቶችን እየፈጸሙ እየተጠጉ እየተጠጉ ወደ ጎንደር ከተማ ሬዲየሳቸውን እያጠበቡ ጎንደርን ማዕከል አድርገው እንቅስቃሴ እያደረጉ ነው ያሉት።
ባለፉት 2 ሳምንታት ጠንካራ ውጊያዎች ከተደረጉባቸው አካባቢዎች የሸዋ ቀጠና በዋናነት የሚጠቀስ ነው። ሁለቱ እዞች የአማራ ፋኖ ሸዋ ጠቅላይ ግዛት እዝና የአማራ ፋኖ ሸዋ እዝ በየፊናቸው በርካታ አውደ ውጊያዎችን በድል ማጠናቀቃቸውን የየእዞቹ ቃል አቀባዮች ለአንከር ሚዲያ ገልጸዋል። በሰሞኑ ውጊያዎች ተደጋጋሚ በለስ የቀናው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመቶዎች የሚቆጠሩ የአብይ አህመድ ሰራዊት አባላት መደምሰሳቸውን፣ መማረካቸውንና ከባድ መሳሪያዎች በቁጥጥር ስር መዋላቸውን አስታውቋል። የእዙ ህዝብ ግንኙነት ኃላፊ ሻለቃ አበበ ሙላት ለአንከር ሚዲያ እንደገለጸው በተለያዩ የሸዋ አካባቢዎች በአገዛዙ ሰራዊት ላይ እየደረሰ ያለው ኪሳራ ከፍተኛ ነው። ድል እያደረግን መታጠቃችንንም ቀጥለናል ይላል።
በሰላ ድንጋይ፣ ጣርማ በርና ደብረ ሲና ወደ መዘዞ እንቅስቃሴ ሲያደርግ የነበረን ጠላት በእነዚህ አካባቢዎች ላይ በመንቀሳቀስ ድባቅ ተመቷል። ለዚህም ከዚህ በፊት በነበሩ ዘገባዎቻችን ማብራሪያ ሰጥቼበት ያለፍኩ መሆኑን መግለጽ እወዳለሁ። ሌላው በመንዝ በኩል መንዝ ቀያ ላይ ወደ ዘመሮ ጠላት ከመሀል ሜዳ ወደ ዘመሮ እንቅስቃሴ አድርጎ ከዘመሮ ወደ ዘረት ቆላ እንቅስቃሴ ያደረገ ቢሆንም ዘረት ቆላ አካባቢ በደፈጣ እንግዲህ የዳግማዊ አፄ ምኒልክ ክፍለ ጦር በዛ አካባቢ ነው የሚንቀሳቀሰው። ደፈጣ በመውጣት በጠላት ላይ ከፍተኛ የሆነ ኪሳራ ማድረሳቸውን ከዚህ በፊት በዘገባ ዳስሼዋለሁ። እንደዚሁ ወደ አንጾኪያ ገምዛ ወረዳ አካባቢ በግሼና በአንጾኪያ መካከል የምትገኝ ቦታ መቅደሳ ወይም አጋንችት ወረቃ የምትባል አካባቢ ላይ ጠላትን እንደዚሁ አስቴጎማ ተራራ ክፍለ ጦር በዛ አካባቢ ላይ የሚንቀሳቀሰውን የጠላት ኃይል ድባቅ እየመታ የጠላትን አንገት እያስደፋ መሆኑን ከዚህ በፊት በነበሩ ዘገባዎች የቀረብኩ መሆኑን መግለጽ እወዳለሁ። ሌላው በዛሬው ዕለት እንግዲህ ወደ መንዝ ስንሄድ ዳግማዊ አፄ ምኒልክ ክፍለ ጦር በዛ ቀጠና ላይ እየተንቀሳቀሰ በጠላት ላይ ከዚህ በፊት ከፍተኛ የሆነ ኪሳራ ሲያደርስ ቆይቷል። እንግዲህ በዛሬው ዕለት ዳግማዊ አፄ ምኒልክ ክፍለ ጦር በክፍለ ጦሩ ዘመቻ አዛዥ በአርበኛ ልዑል እሱ ባለው እየተመራ የጠላት ኃይል ከሌሊቱ 7 ሰዓት ከዘመሮ ተንቀሳቅሶ ወደ ክምር ድንጋይ መዳረሻውን አድርጎ የተንቀሳቀሰ ቢሆንም ነገር ግን ሲነጋጋ 11 ሰዓት ተኩል ሲል ደፈጣ ላይ በመውደቁ ክምር ድንጋይ አካባቢ ልዩ ስሟ ሀብቴ ጎራ የምትባል ቦታ ላይ ደፈጣ ላይ ወድቆ ውጊያው በዛው አካባቢ ላይ ሲካሄድ ውሏል። በዚህም አውደ ውጊያ ላይ ለ9 ሰዓት የፈጀ ውጊያ ተካሂዷል። የጠላት ኃይል እንግዲህ ከፍተኛ የሆነ ኪሳራ ደርሶበታል። እዚህ አካባቢ ላይ እንግዲህ የዳግማዊ አፄ ምኒልክ ትንፋሾች በዛ አካባቢ ላይ ከዚህ በፊት በርካታ ጀብዶችን መፈጸማቸው ይታወቃል። ዛሬም እንግዲህ ይህንን የድል የጀብዱ አቅማቸውን ወይም የጀብዱ ስራቸውን ደግመውታል። እንግዲህ ጠላት በገባበት የደፈጣ ጥቃት ላይ ከፍተኛ ኪሳራ ሲደርስበት ወደኋላ የመፈግፈግ ሂደት ሄዷል። ወደኋላ ወደ ክምር ድንጋይ ወይም ወደ ዘመሮ እንቅስቃሴ ወደኋላ የማፈግፈግ ስልት ሲጠቀም እየተከተሉ ገርፈውታል። ጠላት ወደኋላ ሲያፈገፍግ መንዝቀያ ነው ቦታው። እንግዲህ መንዝቀያ ላይ ከዚህ በፊት ጠላት እየተንቀሳቀሰ በዛ አካባቢ ላይ ያለውን ማህበረሰብ ሀብት ንብረት በመዝረፍ የውንብድና ስራዎችን በመስራት የአካባቢውን ማህበረሰብ ማስመረር ብቻ ሳይሆን የአካባቢውን ማህበረሰብ ያስለቀሰ ኢሰብአዊ ድርጊት ሲያካሂድ መቆየቱ ይታወሳል እና በዚህ ቦታ ላይ በደረሰበት ምት ሲመለስ የአካባቢውን ማህበረሰብ ሀብት ንብረት ዘርፏል። ቴሌቪዥን ዘርፏል። ፍሪጅ፣ እንደዚሁ የሱቅ እቃዎች። እንግዲህ የኑሮ ውድነት ጣሪያ በነካበት ሰዓት የንጹሐን አርሶ አደር ሀብት ንብረትም እየዘረፈ ወደ ዘመሮ ከተማ ፈርጥጧል። በጣም በሚያሳዝን ሁኔታ ነው እንግዲህ ይህንን ኢሰብአዊ ድርጊት የውንብድና ስራ እየሰራ ያለው። ሌላው ከትናንት በስቲያ የዛሬ 3 ቀን ሰላ ድንጋይ እና ጣርማበር እንዲሁም ደብረ ሲና ላይ በደረሰበት ጥቃት ጠላት በጣም ተበሳጭቷል። በርካታ ስርዓቱ አገልጋይ ወታደሮች ተደምስሰዋል። በምርኮም የተያዙ አሉ። በርካታ ግብአት ተማርኳል። በዚህ የተበሳጨው የጠላት ኃይል ዛሬ በአራት አቅጣጫ ላይ እንቅስቃሴ አድርጎ ከአራት አቅጣጫ ተንቀሳቅሶ አንድ ቦታን ያለመ ወይም ከደብረ ብርሃን፣ ከሰላ ድንጋይ፣ ከጣርማበር፣ ከደብረ ሲና የተውጣጣ የጠላት ኃይል መዘዞን target ያደረገ ወይም መዘዞ ከተማ ላይ ለመግባት ይህንን ሁሉ ኃይል ይዞ ጥረት አድርጎ ነበረ። ነገር ግን አርበኛ መሐመድ ቢሆነ ክፍለ ጦር ከዚህ በፊት በነበረው ጀብዱ ይታወቃል። ከዚህ በፊት የነበረውን ጀብዱ በዛሬው ዕለትም ደግሞታል። እንግዲህ አርበኛ መሐመድ ቢሆነ ክፍለ ጦር ከአራት ቦታ የመጣውን የ105ኛ ክፍለ ጦር ኮማንዶ ውሃ ውሃ ሲያሰኘው ውሏል። በጣም በሚገርም ሁኔታ አርበኛ መሐመድ ቢሆነ ክፍለ ጦር ስንታየሁ ማሞ ወይም ቅጽል ስሙ ራምቦ ብርጌድ እንግዲህ አንድ ብርጌድ ነች የገባችው። አንድ ብርጌድ ከአንድ ሻለቃ ገብታ እንግዲህ ከአራት ቦታ የመጣን የጠላት ኃይል ግን በአፍ የሚያስጭን ጀብዱ ፈጽመው ውለዋል። እንግዲህ ራምቦ ብርጌድ እና የእዙ ቃኝ ሻለቃ እንግዲህ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የእዙ ቃኝ ሻለቃ አለ። የእዙ ቃኝ ሻለቃ ጋር በጋራ በመሆን ከጠዋቱ 12 ሰዓት ተኩል ጀምረው እስከ ቀኑ 9 ሰዓት ድረስ ውጊያው ተካሂዷል። ውጊያው የተካሄደበትን ቦታ በመዘዞና ጣርማ በር መካከል አሞራው ገብርኤል የሚባል አካባቢ ላይ ነው። እንግዲህ በዚህ አካባቢ ላይ ከዚህ በፊት በተደጋጋሚ ጠላት ያካሄደ ቢሆንም ድል ሳይቀናው በርካታ ሙት፣ በርካቶቹ እየተደመሰሱ፣ ከፊሉ ደግሞ እየቆሰለ፣ ከፊሉ ደግሞ አውጭኝ እግሬ አውጭኝ እግሬ እያለ ወደኋላ የተመለሰበት ሁኔታ ነው ያለ። እንግዲህ በዚህ አውደ ውጊያ ላይ አንድ ዲሽቃ ተማርኳል፣ አራት ብሬን፣ ሶስት ስናይፐር ተማርኳል፣ 115 ጥቁር ክላሽንኮቭ ተማርኳል፣ በርካታ የዲሽቃ ፍሬና የብሬን ጥይት ተማርኳል። መሰረታዊ የውትድርና ትጥቆችም ጭምር በጣም በርካታ ተማርከዋል። ሌላው መገናኛ ሬዲዮ እንግዲህ የጠላት አዋጊ መቶ አለቃን ጨምሮ መገናኛ ሬዲዮ ተማርኳል። በመቶዎች የሚቆጠሩ የ105ኛ ክፍለ ጦር ኮማንዶ አባላት፣ ጠላት የ105ኛ ክፍለ ጦር ኮማንዶ አባላት ሙሉ በሙሉ በመቶዎች የሚቆጠር ነው የተደመሰሰው። ጠላትም በዚህ በጣም ተደናግጧል። እንግዲህ አንዳንድ ቦታዎች ላይ እንግዲህ የግዛት ማስፋፋት ወረራዎችን እያደረገ ይገኛል። ነገር ግን ይህንን ሂደቱን ሊቀጥልበት አይችልም። በዚህ ሂደቱ የሚቀጥል ከሆነ ሙሉ በሙሉ መጠን እንጨርሰዋለን። እንግዲህ ከዚህ ድርጊቱ የማይታቀብ ከሆነ የወንበዴ ስርዓት ከዚህ በፊት የነበረውን የትግል ሂደታችንን ያውቀዋል። ጠንካራ ክንዳችንን ጠንቅቆ ያውቀዋል። አሁንም ቢሆን ከሱ የሚተናነስ አቅም የለንም። እንደውም ከሱ በላይ የሆነ አቅም እንጂ ከሱ በታች የሆነ አቅም የለንም። ይህንን እንግዲህ በሜዳው ላይ የምናየው ነው የሚሆነው። ሸዋ ባላመጠ በአመቱ ይወጣል ነው። ብዙ አንፎክርም። መሬት ላይ ያለው ስራችን ግን መሬት ላይ ያለው እጅን ባፍ የሚያስጭን ስራ እየሰራን እንግዲህ የህልውና አደጋ ለተጋረጠበት ህዝባችን የምናሳየው ነው የሚሆነው። ሌላው ጠላት እንግዲህ ይዟቸው የቀረበው መሳሪያዎች እንግዲህ ጥቃት ለማድረስ ወይም ወረራ ለማድረግ ይዟቸው የነበሩት መሳሪያዎች ሁለት ዙ ይዞ ቀርቧል። ዛሬ እንግዲህ በሁለት ዙ ነበረ ሽፋን ሲሰጥ የዋለ። ሌላው ሞርተርና ድሽቃ፣ በርካታ ሞርተር ድሽቃ ተጠቅሟል። ነገር ግን የሚሰበር ክንድ እንደሌለን ክንዳችን ጠንካራ እንደሆነ አሳይተነዋል። ሌላው አርበኛ መሐመድ ቢሆነ ክፍለ ጦር 7 ለ7 ብርጌድ ነው። ከዚህ በፊት በርካታ ድሎችን ሲቀዳጅ መቆየቱ ይታወቃል። ይሄ ብርጌድ በተለይ በኤፍራታና ግድም በድሮ ኤፌሶን አጣዬ ወረዳ ላይ እየተንቀሳቀሰ በጠላት ላይ ከፍተኛ የሆነ ጀብዶችን ሲፈጽም፣ ከፍተኛ የሆነ ኪሳራ ሲፈጽም መቆየቱ ይታወሳል እና በይምሎ፣ አላላ፣ በርግቢ፣ ሌሎች ሌሎች እዛ አካባቢ ያሉ በርካታ ቦታዎች ላይ በማካለል በመሸፈን ከጠላት ላይ በርካታ ግብአቶችን በመማረክ፣ ጠላትን በመማረክ፣ ጠላትን በመደምሰስ አይተኬ የሆነ የታሪክ አሻራቸውን እየጣሉ ያለፉ ያለበት ሁኔታ ነው ያለ። አሁን እኔ እናንተ እየተነጋገርን ባለንበት ሰዓት እንግዲህ አርበኛ መሐመድ ቢሆነ ክፍለ ጦር 7 ለ7 ብርጌድ አንደኛ ሻለቃ እና አራተኛ ሻለቃ በኤፍራታና ግድም ወረዳ አሁን እኔ እናንተ እየተነጋገርን ባለንበት ሰዓት በካራ ለጎማ እና በአጣዬ መካከል ላይ ውጊያ እያካሄዱ ይገኛሉ። ጠላትን እንግዲህ ውሃ ውሃ እያሰኙ የሚገኙበት ሰዓት ነው።
ሳትነው ወረራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው።
የጎጃም ቀጠና በባለፉት 15 ቀናት በተካሄዱ ውጊያዎች በርካታ ክስተቶችን ያስተናገደ መሆኑን መረጃዎች ያመለክታሉ። በተለይም ባህር ዳር ፋኖዎች እየተመላለሱ የሚጎበኟት፣ ገደብ ጥለው የስርዓቱን አቅም አልባነት ያሳዩባት፣ በፈለጋቸው ጊዜ መውጣትና መግባት እንደሚችሉ ለወዳጅና ጠላታቸው ያረጋገጡባት፣ የምስለኔ አስተዳደሩን ባለስልጣናት መኖሪያ ቤታቸውን በመከላከያ ኮንስትራክሽን ድርጅት መኮድ ግቢ እንዲሆን ያስገደዱባት ከተማ ሆናለች። ቋሪት ዳግም ነጻ የወጣችበት፣ በፍኖተ ሰላምና ቡሬ የመሸገው የአብይ አህመድ ሰራዊት ከባድ ምት አርፎበት ብርቱ ኪሳራ ያስተናገደበት ጊዜም ነው ያለፉት 15 ቀናት። በባህር ዳርና በሌሎች አካባቢዎች ስላሉት ወቅታዊ ሁኔታዎች የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ፋኖ ሙሉ ሰው የሚከተለውን መረጃ አካፍሎናል።
አመሰግናለሁ መሳይ። እንግዲህ ባህር ዳር ከተማ የተከበረው የባህር ዳር ከተማ ሕዝብ እኛን ጥሪያችን ሰምቶ እስካሁኗ ቀን ድረስ ምንም እንቅስቃሴ ባለማድረግ ተቃውሞውን እየገለጸ ነው የሚገኘው። ነገር ግን የስርዓቱ ካድሬዎች ያው በተለያየ ለማስገደድ፣ ለመምታት፣ ለመረሸን ሁሉ ደርሰዋል። ያው ሰምተህ ይሆናል ብዙ የባጃጅ ሹፌሮች እየታፈኑ ደብዛቸው ጠፍቷል። የተወሰኑ የባጃጅ ሹፌሮች ገድለው አባይ ማዶ ላይ አይናቸውን ምናምን ቆራርጠው በቃ በሰው ልጅ ላይ ይደርሳል ተብሎ ማይታሰብ ግፍና በደል ጥለው አስቀምጠዋል። እኛም ደግሞ ከተማ ውስጥ ስራችን እየሰራን ነው። ሰሞኑን እንግዲህ ተከታታይ የቦምብ ጥቃቶችን እያደረስን ነው። ባለፈው በአንተ ሚዲያ ጭምር ከዚህ ከስርዓቱ ካድሬዎች፣ ከስርዓቱ አገልጋይ ከሆኑ አካላት ንጹሐኑ ህዝብ ወይም ሲቪሉ ማህበረሰብ እንዲርቅ መልእክት ማስተላለፋችን ይታወቃል። ህዝቡም ይህንን ተቀብሎ ተግባራዊ አድርጎልን ነጥለን የቦምብ ጥቃት በቴክኖሎጂ ነው የቦምብ ጥቃቱ የሚደርስ። እነሱ እንደሚያስቡት ቦምብ በመወርወር አይደለም። ቴክኖሎጂ develop የሆነ ቴክኖሎጂ አለ። አዲስ አበባም ሆነ አሜሪካም ሆነ በ system ማፈንዳት የምትችለው system ነው። የትኛውም ቦታው ነው ይፈነዳል። በሱ system ነው።
ፖሊስ ኮሚሽን ላይ፣ ከዛ ግራንድ ላይ ቀጥሎ የዞሩ ሱቅ ያሽጉ የነበሩ የአመራርና የአጠቃላይ የሚኒሻ የፖሊስና የገቢዎች ኃላፊዎች ናቸው። እዛው ቦምቡ ላይ መኪናው ላይ በተጠመደ ቦምብ ሙሉ መኪናው ተቃጥሎ ውስጡ ላይ የነበሩ የስርዓቱ አገልጋዮችም እንዳለዘው አብረው ነው የነደዱ። እንግዲህ ምንድነው የሚያሳየው? እኛ ምንም የሰው መስዋዕትነት ሳንከፍል ምንም አይነት ብዙ ወጪ ሳናወጣ በቀላል ወጪ በቴክኖሎጂ በእንትን ባለ ጥቃቶችን እያደረስን ነው። ይህ ጥቃታችን ይቀጥላል። ምንም ሰው ሳንገብር ባህር ዳርን ነጻ ለማድረግ ነው ስራ እየሰራን ያለነ። አሁንም ደግሞ ከድርጊቶች በተለይ ባለሙያ ገቢዎች ባለሙያ የሆኑ አካሎች በዚህ ወቅት ሁሉም ባለሙያ የመንግስት ሰራተኛው መንግስት ስራውን ትቶ፣ መምህሩ ቾኩን ትቶ፣ ተማሪ ደብተሩን ትቶ እየታገለ ባለበት ሰዓት ይህን ስርዓት ለማገልገል እየዞሩ መንግስት ያለ መስሏቸው ስርዓቱ ያለ መስሏቸው የእሱን ፕሮፓጋንዳ ስለሚሰሙ የተሸወዱ አካሎች ካሉ ተመሳሳይ እርምጃ ስለምንወስድ ከዚህ በኋላ እንደዚህ አይነት እንቅስቃሴዎች እንዳያደርጉ የአደራ መልእክታችን ማስተላለፍ እንፈልጋለን። እንደ አጠቃላይ ግን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ማለት ይህን ቴክኖሎጂ እያንዳንዱ ሻለቃዎች ሰጥቷል። ይህን ጥቃት የፈጸመች የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ ናት። ሰሞኑን ተከታታይ ኦፕሬሽኖችን እየሰራች ነው። በሌላ በኩል እንግዲህ ሙሉ ቀጠናው እኛ አብዛኛው ቀጠናችንን እያስለቀቅን ነው። ጠላትን ነጻ እያደረግን ነው። የሚቀሩ የተወሰኑ ቦታዎች ናቸው። እሱም ቀጣይ እኛ የአማራ ፋኖ በጎጃም መሪዎች የሚሰጡንን ኦፕሬሽን ተከትለን አካባቢውን ነጻ የምናደርግ ይሆናል። እሱን እየተጠባበቅን ነው የምንገኝ። ጦሩም በአካልም በስነልቦናም በትጥቅም በስንቅም በስራ የሚሰጠውን ኦፕሬሽን ለመወጣት እየጠበቀ ይገኛል። መሳይ፣
እንግዲህ በተለያዩ የአማራ አካባቢዎች አድማ እየተደረገ ነው። መንገዶች ተዘግተዋል። እንቅስቃሴዎች ገደብ ተጥሎባቸዋል። ህዝቡ ወደ እምቢተኝነት እንዲገባ እየተደረገ ነው። ለ2 ቀናት የተጠራውም በተሳካ ሁኔታ እንዳለ ነው የምንሰማው። በተለያዩ አካባቢዎችም ባህር ዳርም ቀድማ የጀመረችውን እንደቀጠለች ነው። እንደው ከአውደ ውጊያዎች አንጻር በእናንተ አካባቢ ምንድን ነው ያለው? ምናልባት አገዛዙም በፊናው መግለጫ እያወጣ ነው፣ ደምስሻለሁ፣ እንደዚህ አድርጊያለሁ የሚለው እንዳለ ሆኖ መሬት ላይ ያለው ነው ህዝቡ እውነቱን በሚገባ እያረጋገጠ የሚናገረውና እስቲ በአውደ ውጊያዎች አንጻር ምን አለ?
እንግዲህ እንደኛ ቀጠና የአማራ ፋኖ በጎጃም ነሐሴ 3 መግለጫ ማውጣቱ ይታወቃል። መግለጫው ምንድነው? በመላው ጎጃም ምንም አይነት የተሽከርካሪ እንቅስቃሴ እንዳይኖር የሚል ከ7 ጀምሮ ላልተወሰነ ጊዜ ሰጥቷል። ያ ተግባራዊ ሆኖ ነበር። ባህር ዳርም ዘግይታ ነበር። ከ2 ቀን በኋላ በተሰራ ኦፕሬሽን እንቅስቃሴ አቁማለች። ወደ ውጊያዎች ስመጣ እንግዲህ በእኛ ቀጠና በሁሉም ብርጌዶች ማለት የአንደኛ ክፍለ ጦር አራቱም ብርጌዶች፣ ባህር ዳር ብርጌድ፣ ጣናው መብረቅ ብርጌድ፣ ኮሎኔል ታደሰ ሙሉነህ ብርጌድ፣ ሻለቃ እንሙት ብርጌድ ሁሉም ውጊያ ላይ ነው የነበሩ። ሁሉም ደግሞ በተሳካና በተናበበ ህብረተሰቡንም በማስተባበር ሁሉንም ህዝብ በማስተባበር በየአቅጣጫው ተንጠልጥሎ የገባውን ጠላት እዛው ነው ያስቀሩት። እንግዲህ አስክሬን እንኳን ሳያነሱ ነው ጥለው የሄዱ። መረጃ ልኬልሃለሁ አይተዋል። ያው ሚዲያ ላይ ስለማይወጣ ካልሆነ በስተቀር ያ ጥለውት የሮጡ ነው። እንግዲህ ሌሎችን አስክሬን እያነሱ ጥለውት የሮጡ ነው። አስክሬን ጥለው ሄደው አያውቁም። አስክሬናቸው ሁሉ እያዝረከረኩ እየተማረሩም ጭምር እርስ በራሳቸውም እየተመታቱ ባለመግባባት ስርዓቱ የሚዋሻቸው ውሸትና የአማራ ፋኖ ያለበትን ቁመና ባለመረዳት በቀላል ተሸውዶ የመጡ ነገር ግን ፋኖ አሁን በሁሉም ነገር የተጠናከረ ከነሱ በላይ ትጥቅ ከነሱ በላይ ቁመና ላይ እንዳለ ተረድተው እየተበታተኑ እየፈረሱ ያንን መልሰው ሰብስበው ወደ ባህር ዳር ነው አሁን አብዛኛውን ኃይል እያከማቹ ያለ። ሰሞኑን እኛ ወደ ውጊያ ዞ ባህር ዳር ከመኮድ ራቅ ብሎ ወይም ደግሞ ከአየር ኃይል ራቅ ብሎ ወገልሳ የሚባል ቀጠና ላይ በትናንትናው ዕለት ጠላት ሩጦ ፈርጥጦ ወደ ከተማ እንዲገባ አድርገው ቀጠናውን አስለቅቀዋል። የጣናው መብረቅ ብርጌድ በባህር ዳር በ5 ኪሎ ሜትር ርቀት የምትገኝ መቶካ የምትባል በድንጋይ የተካበች ምሽግ አለች። እሱም ምሽግ አስለቅቋቸው ነበር። ሌላ ኃይል አምጥተው ያስገቡ። በተመሳሳይ ነደሩ ሜጫ የገባውን ለ4 ቀን ምን ያህል ተመቶ በኮሎኔል ታደሰ ሙሉነህ ብርጌድ እንደሄደ ማሳየት እንችላለን። ይልማና ደንሳም ሁሉም ባለድራር ሻለቃ ወደ አንዳሳ የገባውን ኃይል እዛው በቴክኖሎጂ በተጠመደ ቦምብ መኪናውን ሆነ ብለን መኪና ውስጥ ጠምደን በመቶ መኪናውን ከበው ተሰብስበው እያዩ እያለ በተከታታይ በቀጠናው በተጠመደ ቦምብ ሙሉ ጥቃት አድርሰን ጠላታውን ተስፋ በመቁረጥና በመበታተን ላይ የሚገኝ በቅርብ ተናግረናል። ምንናገር ፕሮፓጋንዳ አይደለም፣ እውነታ ነገር ነው የምንናገር። ባህር ዳርን ነጻ እናደርጋለን። መላውን አማራም ነጻ አድርገን ጉዟችን ወደ 4 ኪሎ ይቀጥላል ማለት ነው መሳይ።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ።
ተመልካቾቻችን በአማራ ክልል በተለያዩ አካባቢዎች ሲደረጉ የነበሩትን አውደ ውጊያዎችና ሌሎች መረጃዎችን ያጠናቀርንበት የዛሬው ልዩ ዝግጅታችን በዚሁ ያበቃል። ጤና ይስጥልኝ።